አርዕስተ ዜና። የኢትዮጵያ ታላቁ የህዳሴ ግድብ በመጠናቀቁ ለሀገሪቱ ታላቅ ድል ነው ተባለም። ዛሬም በቅኝ ገዢዎች ውል እንደቆመች የቀረችው ግብጽ የህዳሴው ግድብ ምርቃትን መኮነኗ አልተሰማም። በማዕከላዊ ትግራይ በተፈጥሮ አደጋ ከ300 በላይ መኖሪያ ቤቶች ወደሙ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የኢትዮጵያው ታላቁ የህዳሴ ግድብ በመጠናቀቁ ለሀገሪቱ ታላቅ ድል ነው ተባለም። ከተጀመረ 14 ዓመታትን የፈጀው የኢትዮጵያው ታላቁ የህዳሴ ግድብ ዛሬ በታላቅ ስነ ስርዓት መመረቁን ተከትሎ ግድቡን በማጠናቀቋ ታላቅ ድል አስመዝግባለች ተብሏል። ኢትዮጵያ የራሷን አንጡራ ሀብት ተጠቅማ ግድቡን በማጠናቀቋ ከፍተኛ ስኬት ለዓለም አሳይታለች የሚሉ አስተያየት ሰጪዎች የግድቡ በድል መጠናቀቅ የኢትዮጵያን ምጣኔ ሀብትና የፖለቲካ ተደማጭነት አንድ እርምጃ ወደፊት አሳድጎታል ብለዋል። በግድቡ የምርቃት ስነ ስርዓት የበርካታ ሀገራት መሪዎች የተገኙ ሲሆን ኢትዮጵያ ካሏት ስድስት ጎረቤት ሀገሮች መካከል የኤርትራና የሱዳን ወኪሎች ብቻ አለመገኘታቸው ታውቋል። ዛሬ ረፋድ ላይ በነበረው የምረቃ በዓሉ ስነ ስርዓት ጠቅላይ ሚኒስትር አብይ አህመድ ንግግር ማድረጋቸውን ተከትሎ መልእክት ያስተላለፉት የደቡብ ሱዳኑ ፕሬዝዳንት ሳልቫኪር በግድቡ መመረቅ የተሰማቸውን ደስታ ገልጸው የግድቡ መመረቅ የኢትዮጵያ ብቻ ሳይሆን የቀጠናው ስኬት ነው ብለዋል። ሳልቫኪር አክለውም ዛሬ የህዳሴውን ግድብ ከእናንተ ጋር ሆነን የምናከብረው ኢትዮጵያውያንና ደቡብ ሱዳናውያን ጎረቤቶች ብቻ ሳይሆኑም የጋራ ታሪክና ልምድ ያላቸው ህዝቦች ናቸው ካሉ በኋላ ከህዳሴው ግድብ ለሀገራቸው የኤሌክትሪክ ኃይል ለመግዛት በዝግጅት ላይ መሆናቸውን ገልጸዋል። በታላቁ የህዳሴው ግድብ ምርቃት ከተገኙት የሀገር መሪዎች መካከል የሶማሊያው ፕሬዝዳንት አንዱ ሲሆኑም የግድቡ መመረቅ ለጠቅላላው ቀጠናችን ትልቅ ድል ነው፣ የውሃ ሀብቶቻችን በተፈጥሯቸው ድንበር ተሻጋሪ በመሆናቸው ልማቶቻችን ከተፎካካሪነት ወደ ተባባሪነት እንድንሸጋገር ያደርጉናል ብለዋል። በላይኛውና በታችኛው ተፋሰስ ሀገራት ፍትሐዊ ልማት እንዲኖር ካደረግን በወንዙ የተሳሰሩ ሀገራት እንደ አንድ የማህበረሰብ አካላት ስለሚሆኑም በአባይ ወንዝ አጠቃቀም ፍትሐዊነት ሊሰፍን እንደሚገባው ሐሰን ሼክ ተናግረዋል። የኬንያው ፕሬዝዳንት ዊሊያም ሩቶ በበኩላቸው ባደረጉት ሞቅ ያለ ንግግር በግድቡ መጠናቀቅ የተሰማቸውን ደስታ ገልጸው የህዳሴው ግድብ ቀጠናውን ብሎም አፍሪካን እንደ አህጉር የሚያስተሳስር በመሆኑ በዘርፉ ከኢትዮጵያ ጋር በትብብር እየሰሩ መሆኑን ገልጸዋል። ዊሊያም ሩቶ አክለውም ኬንያ ኢትዮጵያን የልማት አጋሯ አድርጋ እየሰራች በመሆኗም በፈረንጆች ከ2022 ጀምሮ ኬንያ ከኢትዮጵያ 200 ሜጋዋት የሃይድሮ ኤሌክትሪክ ኃይል ገዝታለች። ይህ ደግሞ የኃይል ሀብታችን ያለውን ቀጠናውን የማስተሳሰር አቅም በግልጽ ያመላክታል ብለዋል። በምርቃት በዓሉ የተገኙ በርካታ እንግዶች መልእክታቸውን ያስተላለፉ ሲሆን ሁሉም በህዳሴው ግድብ መጠናቀቅ ተጠቃሚዋ ኢትዮጵያ ብቻ ሳትሆን ቀጠናውና መላው አፍሪካ መሆናቸውን ገልጸዋል። ከበርካታ መቶ ዓመታት በፊት ጀምሮ ሀገሪቱን የመሩ መንግስታት አባይን ለመገደብ ሲያስቡና ሙከራ ሲያደርጉ የቆዩ ሲሆን ይህን ምኞቱን ማድረግ የቻለው የአሁኑ ትውልድ በትብብር ይህን የመሰለ ታላቅ ድል ማምጣቱ ቢደነቅም በሌላ መንገድ ደግሞ አውዳሚ ወደሆነ የእርስ በርስ ጦርነት ገብቶ እየተጠፋፋ መሆኑ አሳዛኝ ነው ተብሏል። በግድቡን መሆን ላይ ተግባራዊ እርምጃ በመውሰድ አባይን ደፍሮ የጀመረው የኢህአዴግ መንግስት ሲሆን የብልጽግናው መንግስትም ግድቡን ከነበረበት ደረጃ ተረክቦ ለፍጻሜ ማድረሱ ሊመሰገን ይገባዋል ሲሉ በርካታ ዜጎች እየገለጹ ይገኛሉ። ልማት ተመጋጋቢ ነው የሚሉ ወገኖች በበኩላቸው የህዳሴው ግድብ ሌሎች መሰረተ ልማቶችን መውለድና ከባድ ተግዳሮት ውስጥ የገባውን የሀገሪቱን ምጣኔ ሀብት ማንሰራራት እንዲችል መንግስት ጠንክሮ መስራት አለበት ተብሏል። ዛሬም በቅኝ ገዢዎች ውል እንደቆመች የቀረችው ግብጽ የህዳሴው ግድብ ምርቃትን መኮነኗ አልተሰማም። ለአባይ ውሃ አንድም ጠብታ የማታበረክተው ግብጽ የአባይ ውሃ ከ85% በላይ የሚገኝባትን ኢትዮጵያን የኤሌክትሪክ ማመንጫ ግድብ መገደብ የለብሽም በሚል ዓለምን በጩኸት ማናወጧ እያስተዛዘበ ይገኛል። ኢትዮጵያ ከወዳጆቿ ጋር የህዳሴውን ግድብ ምርቃት በታላቅ ደስታ ስታካሄድ ግብጽ በውጭ ጉዳይ ሚኒስትሯ ዶክተር ባድር አብደላቲ በኩል የድረሱልኝ ደብዳቤ ለጸጥታው ምክር ቤት ፕሬዝዳንት መላኳ ተሰምቷል። ግብጽ በድረሱልኝ ደብዳቤው አጽንኦት የሰጠችው ኢትዮጵያ ከህዳሴው ግድብ ጋር በተያያዘ እየሰራችው ያለው ተግባር ዓለም አቀፋዊ ሕጉንና በሂደት ያሳደግናቸውን ደንቦቻችን በግልጽ የጣሰ ነው በሚለው ሀሳቧ ላይ ነው ተብሏል። የግብጽ ጩኸት የኃይል ማመንጫ ግድቡ የውሃ መጠን ይቀንስብኛል በሚል አይደለም የሚሉ ወገኖች ሁለት መሰረታዊ ምክንያቶችን ይጠቅሳሉ። አንደኛው የግብጽ የጩኸት መሰረት የህዳሴው ግድብ በየዓመቱ ወደ ሱዳንና ግብጽ በአባይ ወንዝ እየተጠረገ የሚወሰደውን ለም አፈር መጠን በከፍተኛ መጠን ስለሚቀንሰው ሲሆን፣ ሁለተኛው ደግሞ አሁን ላይ አጥብቃ በመጮህ ኢትዮጵያ በቀጣይ አባይ ላይ ሌላ ግድብ እንዳትገነባ ለማድረግ ነው ብለዋል። ኢትዮጵያ ግድቡን ብትሰራና በአደባባይ ወጥታ በማስመረቅ ህጋዊ ለማስመሰል መጣሯ እየሄደችበት ያለውን የአንድ ወገን እርምጃና ዓለም አቀፋዊ ህጉን መጣሷን ሊሸፍንላት አይችልም ሲል የግብጽ የውጭ ጉዳይ ሚኒስትር በደብዳቤው ገልጿል። ግብጽ ኢትዮጵያ ጥሰዋለች የምትለው ዓለም አቀፋዊ ስምምነት በአባይ ወንዝ ላይ ግብፅን ብቻ ተጠቃሚ የሚያደርገውን የቅኝ ግዛት ዘመን ስምምነት ነው የሚሉ አስተያየት ሰጪዎች ግብጽ በኢትዮጵያ ድፍረት የተሞላበት እርምጃ በአባይ ወንዝ ላይ የነበራት የፖለቲካ የበላይነት ስለተነጠቀ ነው የተለመደውን ክስ እያቀረበች የምትገኘው ብለዋል።
የዛሬው የግብጽ ደብዳቤ ግብጽ የተደቀነባትን የህልውና አደጋ መከላከል ባለመቻሏ ሳይሆን በዓለም አቀፍ ሕጉ መሰረት በመዳኘት ያላትን የአባይ ወንዝ በትብብር ለጋራ ጥቅም የማልማት ግልጽ ውሳኔ ለማሳየት ነው ሲል የዲፕሎማሲውን ማህበረሰብ ልብ ለማላላት ሞክሯል። የኢትዮጵያ መንግስት ግብጽ በምትጮኸው ልክ መጮህ ባያስፈልገውም በጉዳዩ ዙሪያ ጠንከር ያሉ የዲፕሎማሲ ስራዎችን መስራት ይኖርበታል ሲሉ የዘርፉ ባለሙያዎች ይመክራሉ። የግድቡን ምርቃት አስመልክቶ ዛሬ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በበኩላቸው የህዳሴው ግድብ ለታችኛው ተፋሰስ ሀገራት ምንም አይነት ችግር እንደሌለው አበክረው ተናግረዋል። የኬንያው ፕሬዝዳንት በበኩላቸው ዛሬ ባደረጉት ንግግር የህዳሴው ግድብ የፓን አፍሪካ ፕሮጀክት ነው ሲሉ ያቀረቡት ሀሳብ የግብፅን ከንቱ ጩኸት ውድቅ ያደርገዋል ተብሏል። የህዳሴው ግድብ ኢትዮጵያ ካላት አባይን የመጠቀም መብቷ መካከል በጣም ትንሹ ነው የሚሉ አካላት ኢትዮጵያ በአባይ ወንዝ ላይ በርካታ ልማቶችን እያካሄደች ዓለም አቀፋዊ ሕጉን ማክበር ትችላለች፣ መብቷ ግን በግብፅ ያልተገባ ጩኸት ሊቀማ አይችልም ብለዋል። በማዕከላዊ ትግራይ በተፈጥሮ አደጋ ከ300 በላይ መኖሪያ ቤቶች ወደሙ። በትግራይ ክልል ማዕከላዊ ዞን ዕዳጋ አርቢ ከተማ ንፋስ ቀላቅሎ በጣለው ከባድ ዝናብ ከ300 በላይ መኖሪያ ቤቶች መውደማቸው ታውቋል። ትላንት ጳጉሜ 3 ቀን 2017 ዓ.ም ንፋስ በቀላቀለው ከባድ ዝናብ ከ300 በላይ መኖሪያ ቤቶችና የመንግስት ተቋማት መውደማቸውን የዕዳጋ አርቢ ከተማ አስተዳደር ለክልሉ ሚዲያዎች ተናግሯል። አስተዳደሩ አክሎም በአደጋው የኤሌክትሪክ ምሰሶዎችና ዛፎች መውደቃቸውንና በእሳት መቃጠላቸውን ገልጿል። ንፋስ ቀላቅሎ በጣለው ከባድ ዝናብ በመንግስት ተቋማትና የህዝብ መኖሪያ ቤቶች ላይ ከባድ ውድመት መድረሱን የገለጸው የዕዳጋ አርቢ ከተማ አስተዳደር በሰዎች ላይ የመቁሰልም ሆነ የሞት አደጋ ስለመከሰቱ ያለው ነገር የለም። ካለፈው ዓመት ጀምሮ በከፍተኛ የተፈጥሮ አደጋ እየተፈተኑ ካሉ የኢትዮጵያ አካባቢዎች አንዱ የትግራይ ክልል ሲሆን በያዝነው ዓመት ብቻ በብዙ የክልሉ አካባቢዎች አስከፊ ድርቅ ተከስቶ የሰውና የእንስሳት ሕይወት በረሃብና በውሃ ጥም እየጠፋ እንደሚገኝና በተቃራኒው በአንዳንድ አካባቢዎች በሚጥለው ንፋስና በረዶ የቀላቀለ ከባድ ዝናብ ከፍተኛ ሰብአዊና ኢኮኖሚያዊ ኪሳራ እየደረሰ ይገኛል። ከትግራይ ክልል ባሻገር በአማራ ክልልና በሌሎች የሀገሪቱ አካባቢዎችን በረዶ ቀላቅሎ በሚጥለው ዝናብ በቀላሉ ሊገመት የማይችል ሰብል እየወደመ ሲሆን በመሬት ናዳም የበርካታ ሰዎች ሕይወት እየጠፋ ቀጥሏል። ባለፈው ነሐሴ ወር መገባደጃ በደቡብ የሀገሪቱ ክፍል ጌዲዮ ዞን በጣለው ከባድ ዝናብ የመሬት ናዳ ተከስቶ ከ20 በላይ ሰዎች ሕይወታቸው መጥፋቱና በርካታ መኖሪያ ቤቶች ከነሙሉ ንብረታቸው መውደማቸው አይዘነጋም። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየው በአማራ ክልል ዋግ ኽምራ ዞን በረዶ ቀላቅሎ በጣለው ከባድ ዝናብ የሰዎች ሕይወት መጥፋቱና በርካታ ሰብል መውደሙ እንዲሁም ቁጥራቸው በውል ያልታወቀ የቤት እንስሳት ማለቃቸው ይታወሳል። በተመሳሳይ በማዕከላዊ ጎንደር ዞን ላይ አርማጭሆ ወረዳ ግራምጣና ጃ በተባሉ ሁለት ቀበሌዎች ከባለፈው ነሐሴ 23 ቀን 2017 ዓ.ም ጀምሮ በጣለው ከባድ ዝናብ የመሬት ናዳ ተከስቶ በርካታ ሕዝብ መፈናቀሉና በንብረት ላይ ከባድ ጉዳት መድረሱ አይዘነጋም። የተፈጥሮ አደጋዎችን ተከትሎ ከቀያቸው ለሚፈናቀሉና ንብረታቸው ለሚወድምባቸው ዜጎች አስቸኳይ ሰብአዊ ድጋፍ ከማቅረብና መልሶ ከማቋቋም አንጻር ያለው መንግስታዊ ክፍተት በሁሉም አካባቢዎች ጥያቄ የሚነሳበት ጉዳይ ሆኖ ቀጥሏል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ሁላችሁ።